ማውራት የምፈልጋቸው ነገሮች አንተ በሌለህበት ባወራ ደስ ይለኛል።
ማለት ከእኔ የሚደበቅ ነገር እኮ የለም እኮ።
ከዚህ ጋር ምን ዞር ማለት ይችላል።
ሩታ፣ ከእኔ የሚደበቅ ነገር የለም። እሷ የሚያወራሻትን እሷ ለእኔ መንገሩ አይቀርም እኮ።
እኮ የኔ ትንገሪ፣ it's okay፣ ችግር የለውም። አሁን ግን አንተ ሳትኖር ከዛሬ ጀምሮ ከእሱ ጋር ያለሽን ነገር እንድታቆም ይፈልጋሉ። በምንም አይነት መልኩ የምታደርጊው ነገር ድጋሚ እንዲደገም አልፈልግም። ሰምተሽኛል አይደለም? ሲቀጥል ደግሞ ይሄ ነገር maybe ከተደገመ ወይም ደግሞ በማን አለብኝነት ይህን ነገር እያደረግሽ ከሆነ ነገሮች እኔ ጋር የሚፈጠሩት ነገሮች ከባድ ሊሆኑብሽ ስለሚችሉ እንድትጠነቀቂም ጭምር ልነግርሽ ነው የመጣሁት።
እያስፈራራሽ ነው?
ላይ መቆየት እያስጠነቀቁሽ፣ እያስፈራራሁሽ አይደለም፣ እያስጠነቀቁሽ ነው። እንዳትደግሚው እየነገርኩሽ ነው።
ለምን በእህትነትና በጓደኝነት ለመተርጎም ከበደሽ?
የትኛውም እህት ሆነሽ ጓደኛ እንደዚህ አታደርግም ከባለትዳር ወንድ ጋር። ሲቀጥል አንቺ ደግሞ በምንም አይነት መንገድ እህቱ
እንደዚህ የምትወጂው ከሆነ ለምን ወደ ቤት አትመለሽም ነው ጥያቄ።
አንድ ነገር ልንገርሽ፣ በምንም አይነት መስፈርት እህቱ ልትሆኝ አትችይም።
ከሰው ጋር ስታዩ ነው?
Just ጓደኛው ከሆንሽ ወይም ደግሞ ጓደኛ መሆን ከፈለግሽ ጓደኛ በዚህ ልክ አይቀራረብም።
እህት ሲባል የስጋ ብቻ ነው?
አዎ፣ አንቺ ትላንትና መተሽ ለእኔ ስለሱ ጥሩነት ምናምን እየነገርሽ መሆኑ ነው።
ስለሱ ጥሩነት አይደለም፣ ግን አብርሃምን የመሰለ መልካም ሰው አብሮሽ እኔ ለ4 ቀን እና ለ5 ቀን በዚህ ቅርብ ውስጥ ላገኘሁት እንትን ደስተኛ ነበርኩኝ ታውቂያለሽ።
በቃ አወራሽ እኮ። ስለዚህ አንቺ ከእኔ በላይ አውቀሽው ስለሱ እየነገርሽ መሆኑ ነው።
ስለ እሱ እየነገርኩሽ አይደለም፣ ግን ባወቅኩት ማንኛውም ሰው ይናገራል።
በላይ
ስለ አብርሃም ማንም ቢጠየቅ መልካም ሰው ነው፣ ለእኔ ጥሩ ሰው ነው። ስለዚህ
ምን የሚባል አባባል አለ መሰለሽ? ትናንት የመጣ አይን ያወጣ ይባላል። እሱ አለሽም አላለሽም፣ እንደዚህ ወሰነም አልወሰነም፣ ከአሁን በኋላ የምታደርጊውን ነገር በደንብ እየተጠነቀቅሽ እያሰብሽበት ለሚመጣው ነገር ለሚገጥምሽ ነገር እኔ ተጠያቂ አይደለሁም።
ጉዳይ የሁላችንም ጉዳይ ነው። የአንተም የአብርሽም የሩታም የነ መቅደስ የሁላችንም። ስለዚህ ምንም የሚያስፈራ ነገር የለም። ቦርሳን ይዘህ ከመደበቅ ወደ ከኛ ጋር ሁን። ትልቅ ፋይል አለ አይደል?
ሳሮንን ብቻ አይደለም የሚከታተሉት እነዚህ ሰዎች፣ እኛም ጋር እየመጡ ነው። እንግዲህ የመቅደስን ነገር ሰምተሃል አይደል? ከጀርባ ሰው አለ፣ ገንዘብ ልክፈልሽ እያለኝ በልጄ መቶብኝ እያለኝ ሰምተሃል። ያ ነገር አንተ ጋር ብቻ አይደለም፣ ይሄ ነገር ይመጣል።
አንተ ለምን መደበቅ አስፈለገ? ለምንስ ለእኛ ለመንገር አስፈለገ?
በመጀመሪያ ደረጃ ከሀገር መውጣት ራሱ ልክ ነው። ከዛ ደግሞ እሱ ስህተት ሆኖ እያለ ደግሞ እዚህ መተህ ደግሞ መደበቅ፣ ከእኛ ነው የምትደበቀው፣ እኛ ነን እንደ ጥፋተኞች።
በፈለጋችሁ ሰዓት
እንዴ አንተ ምንም ባላረከው ነገር ለምንድን ነው እንደዚህ ሌላ ሌላ ነገር ውስጥ ሌላ ቦታ ውስጥ ምናምን አስቀምጥ?
ማለት ነው። እና ለዛ ነው ውድ ቤተሰቦች፣ እንዴት እንዴት አላችሁልኝ? የኔ ውድ ቤተሰቦች፣ የእንቁ ቤተሰቦች አላችሁልኝ? እኔ ያለው እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነኝ። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ like፣ subscribe እያደረጋችሁ አበረታቱኝ። ዛሬም እንግዲህ መግቢያ ላይ እንዳያችሁት በሩታና አብርሽ ቡታጅራ ዩቱበሮች ነው የመጣሁት ማለት ነው። እንግዲህ ሩታ ሄርሜላን አግኝታታለች ማለት ነው። ሄርሜላን አግኝታ ማስጠንቀቂያ እየሰጠቻት ነው ማለት ነው እንዳየ ነው። ሄርሜላ ደግሞ መልሷ ለምን እኔን ከምታስጠነቅቂ በእህትነት ወይንም በ normal ጓደኛ አታዩም እያለች ነው ሄርሜላ ማለት ነው ለሩታ። በነገራችን ላይ እኔ እንደ እኔ አስተሳሰብ፣ እናንተም ሀሳብ አስተያየታችሁን በ comment ማስቀመጥ ትችላላችሁ። እንደ እኔ አስተሳሰብ ግን ሁለቱም ትክክል አይደሉም ብዬ ነው የማስበው። ሩታም በጣም ጥፋተኛ ናት፣ ሄርሜላም በጣም ጥፋተኛ ናት። ለምሳሌ በራሴ አስተሳሰብ፣ በእኔ አስተሳሰብ ሩታ ምን አለ መሰላችሁ፣ የሩታ ጥፋት ምን አለ መሰላችሁ፣ ማንም ሰው መጥቶ ሲነግራት አብርሃም እንደዚህ አይነት ልጅ ነው ሲሏት የሁሉንም መቀበል ትፈልጋለች። አብርሃም ይሄ ነገር ትክክል አይደለም፣ ታይ አርፈሽ ትዳራችንን እንምራ፣ ኑሯችንን እንምራ ሲላት አይ አንተ እንደዚህ አይደለህም ብላ እምቡ ዘራፍ፣ አካኪ ዘራፍ፣ አካኪ ዘራፍ ትላለች ማለት ነው። እኔ አንድ አሁንስ ልሳቅ በጣም እና ምን አለ መሰላችሁ ውድ ቤተሰቦቼ ማለት ነው። እና ሩታ እንደዛ በምትልበት ሰዓት በነገራችን ላይ AC ስለለኮስኩኝ ድምጡ አለቀ። እና ውድ ቤተሰቦቼ ሩታ የሁሉንም ሰምታ ትዳር እንደዚህ ነው ወይም የሚያዘው አንድ ነገር ይሄ ነገር ውሸት ነው ብሎ አብርሃም ያን ነገር እውነቱን ለማጣራት ያልሄደበት ያልቆፈረ ጉድጓድ የለም። እውነት ለመናገር ማለት ነው። እውነት እንነጋገር ከተባለ ማለት ነው። So በአይኗ ደግሞ ብዙ ሰው በዙሪያቸው የቡታጅራ ዩቱበሮች በእነሱ ብዙ ሰው እየሰራ ነው። አብርሃም በወር ገቢ የተጣራ ገቢው 2 ነጥብ 300 500,000 ብር ነው በወር የሚከፈለው እየተባለ ነው። አስቡት እንግዲህ ይሄንን ሩታም ማገናዘብ አልቻለችም። Social media ላይ የሆነ በወር ገቢያቸውን የሚተነትኑት አለ። ማንም ሰው YouTuber የሆነ ሰዎችም ያውቀዋል። YouTuber የሆነ ሰው ያውቀዋል የሚከፈላቸውን ገቢ ማለት ነው። ልጁ ደግሞ ትክክለኛ ግምት ገማች ነው እና የቡታጅራ YouTuber ኦች ዛሬ አንዱን ጨረስን ስትሉ ነገ አንድ ነገር ነው ይዘውባቸው የሚመጡት። አሁን ላይ ደግሞ ልጁ ሄርሜላ ነው ብለው መጥተዋል። ትላንትና እንዳጋራኋችሁ የአብርሃምና ሄርሜላ ልጅ ነው ብለው ነው የመጡት እና ሩታ እቤቷ ተመልሳ ጋሽዬ መጥተዋል። የሩታ የአብርሽ እህቶቹ መጥተው ለምኗታል። አባቱ መጥቶ ለምኖታል። ጓደኞቹ ማነው ወንዱ ብላ አሻፈረ ብላ ኢብን አሁን ራሱ እያወቀች አትገባም። ግን ሌላ ሰው ከአብርሃም ጋር ስታይ ከዛም ጋር እንዲህ መናከስ ሆነ ስራዋ፣ የሩታ ስራ ማለት ነው። ይሄ እኔ ተገቢ ነው ብዬ አላስብም። So የሄርሜላ ጥፋት ደግሞ ቀለበት አስረው እጁ ላይ እያየች ባለትዳር መሆኑን እያወቀች እንደዛ ሄደ ለጥፍ ጉንጭ ያምራል፣ ወይኔ ሰዓት ሲያምር፣ እጅ ሲያምር፣ ኧረ እባክሽ ደህና ነሽ? ደፋር ደግሞ በእህትነት ነው ያለሽ። በእህትነት እንደዛ እየተላላሽ አንገቱ ስር ገብተሽ እየሳምሽ በእህትነት በ normal ጓደኛ ነው ስትያተፍኝ እንደዛ ቂጥሽ ቂጥሽ እኮ እሙሙ ሊታይ እኮ ትንሽ ነው የቀረ፣ እውነት ለመናገር ማለት ነው። እኔ እንኳን እንደዛ አይነት ልብስ ቀርቶ ለምን አሁን በአንቺ ቤት አብርሃምን ለማማለል እየሞከርሽ ነው። በነገራችን ላይ በቀደም ደግሞ የጠየቅሽው ጥያቄ አለ። ሩታ ጋር መመለስ ታስባለህ ወይስ እንዴት ነው ብለሽ እኮ ጥያቄ የለውም። ሩታ የያዘችው ልጅ እኮ በሆዱ የያዘችው ልጅ እኮ የሱ ልጅ ነው። ለምን አይመለስ? ዋጋ የከፈለችበት ነው። ልጅነት ስለያዛት ነው እንጂ ሩታ ይመለሳል። በደንብ አድርጎ ድብና አድርጎ ነው የሚመለሰው። እንዴ normal እህቱ በእህትነት ከሆነ እንደኔ በነገራችን ላይ አብርሃምን ሀ ብሎ ሲጀምር ያተንቤ YouTube ስከፍትለት ጀምሮ ነው የምናውቀው። እኔም ሄጄ ወንድሜ ነው እያልኩኝ የ500,000 ብር ነውስ artificial ገዝታችሁ ሩታን አንቺ እንድትገቢ ብለን ነው፣ ሰዓቱም fake ነው በሉን። እሺ እንበል። ማንም ሴት በዚህ ልክ የ500,000 ብር ሰዓት ገዝታ አትሰጥም። ደግሞ ዋና እንትና ሀይሌ ሪዞርት ሀይሌ ሪዞርት እያልሽ እንትን የምትይው ተው እንጂ ሴትን አታሰድቡ። ተው ተው ተው፣ እንዴ አግባብ አለው። ወንድሜ ነው አለች አላለችም? ወይኔ እናቴ ቀላል ወንድምሽ ነው። ኧረ እባክሽ ለምን አይሻልሽም? ወይኔ ፈጣሪ ይቅር በለኝ ፈጣሪ። ግን በጣም ነውር ነው። በነገራችን ላይ እኔ ብዙ ጊዜ እናገራለሁ፣ ተው ባለትዳር የሆነ ሰው የሰው ባል አትመልከቱ፣ የሰው ሚስት አትመልከቱ፣ በተለይ ልጅ ያላቸውን አትመልከቱ፣ even ፍቅረኛ የሆኑትን አትመልከቱ። አሁን ላይ ደግሞ ውድ ቤተሰቦች ሰርችላችኋለሁ ቪዲዮ YouTuber የሆነ ሰው ይህ ስልክ የያዘው በላ ወይኔ ገመናችን እኮ የማይደበቅበት ነው ያለንበት። Even የሆነ ሰው ጋር relationship ጓደኝነት እንኳን ብትጀምሩ ከሀ እስከ በ ነው ቀርጸው የሚያስቀምጡት። ሰቡ ሶፊን አሁን እንግዲህ ማለት ነው ይሳቅ እንዴት እንደሚያደርጋት ቶፊቅንና እሷን እናንተን አንገቷ ላይ እጁን አድርጎ እንደገና ቪዲዮ የቀረጻለ ራሷን የተቀረጠችው ብሏል። በእርግጥ እሱ ይሳቅን እንትን የምለው ተንኮለኛ አይደለም ብዬ የማስበው ደብቆ አይደለም የቀረጹት፣ ሁለታቸውን ፍቃደኛ ሆኖ ባለጌ ነው የምለው ደብቆ የቀረጸው ነገር ቢኖር ነበር እሱ ነው። እና አሁን ላይ የለኝም relationship የለኝም ብላችሁ እንኳን ብታስቡ ይሄ ስልክ የያዘው በላ ገመናችሁን ዝርክርክ ካላችሁ ዝርክርካችሁ ነው የሚያወጣው። ጠንቀቅ ማለት አለባችሁ። በአሁን ጊዜ እኛ እኮ በአሁን ጊዜ ጓደኛም እንዳንይዝ የሆነ በቃ ምንም ነገር እንዳናደርግ እኮ ነው ያደረገን። በስመ አብ ወወልድ ወመንፈስ ቅዱስ። እኔ ሶፊ ማለት እኔ በብዛት ልንገራችሁ፣ ሶፊና ይሳቅ የተዋወቁት አሁን በደንብ ሶፊ የሮመዳን ጊዜ ግብዣ ነበራትና ግብዣ ጠርታ ነው አስባችሁታል። በዛ ነው። አሁን ላይ ደግሞ ቴክኖሎጂው የሚያውቅ ሰው YouTuber የሆነ ሰው fake የተቀናበረ ነገር ያውቃሉ፣ የሚያውቅ ሰው ይኖራል።
ግን ደግሞ ብዛት አሁን ላይ ሩታን አሁን እያያችኋ ነው። ብዛት የምትሞኙ በ fake ፎቶም ተሞኝታለች። ያን የነፃነት የመጣች ጊዜ ብዙ ነገር ነው። አሁን ላይ የመዋረጃ ሰዓት ነው። መዋረድ ብቻ ነው ያለን አማራጭ ማለት ነው። እና ውድ ቤተሰቦቼ የምልላችሁ ነው፣ ሄርሜላም በትክክል ባለጌነሽ ነው የምለው። በጣም ባለጌነሽ። ወንድምሽ ቢሆን normal በቃ እንደውም እንደ ወንድም እንደ normal ጓደኛ እንኳን ብታይ ሩታን እና እሱን ለማስታረቅ ነው መሞከር ያለብሽ እንጂ ሰዓት ገዝተሽ ውሃ አብረን እንዋኝ ምናምን ይሄ ከአንቺ አይጠበቅም። እንዳንድ እንደው ለእሷ እንኳን ላስመስል ብትይ አብርሽ ቆንጆ ነው፣ አብርሽ ጥሩ ፍቅር ይሰጣል፣ እናውቃለን፣ ጥሩ ልጅ ነው ለሰው። ግን አንዳንዴ ልንገራችሁ፣ ተው አንዳንዴ ሳታዩ አትፍረዱ። አሁን አብርሽ እንግዲህ ለሩታ የሚዋሻን ነገር አንዳንድ ሰው እኮ ለቤት ለውጭ አልጋ ለቤት ጠጋ የሚሆን ሰው አለ። ያ ስላችሁ አብርሽ ክፉ ነው እያልኩ አይደለም። አብርሽ የሆነ ነገሮች የሚደብቃል ሊኖር ይችላል። ትዳሩ እንዳይበተን፣ ትዳሩ እንዳይበላሽ የሚወራና የማይወራ አለ በነገራችን ላይ ማለት ነው። ለትዳሩ እንዲድን ከሆነ ችግር የሚፈጠር ከሆነ ሊያወራ ይችላል። እና ምልላችሁ ነው አብርሽ የዋህ እንደሆነ አውቃለሁ። ግን ሩታም አብዝተሸዋል። የመጣ ሄደው በእናንተ ስንት ሰው አዲስ ራሱ YouTuber ከፍተው በእናንተ የሰሩ የትና የት እንዳደጉ ታውቂያለሽ። እኛ እንትን እኔ አስተያየት ነው እየሰጠኋቸው ያለሁት እንደ ማንኛውም ሚዲያ ላይ እስከወጣችሁ ድረስ አስተያየት መስጠታችን ግን ያን ሁላ እያየሽ ሁሉም ሰው በእናንተ እየሰራ እያየሽ ለምን ቤትሽ መግባት አላስፈለገሽም? ለምን ቤት ተከራየሽ? አንዴ ከሱ ቆይ፣ አንዳንዴ ግን የምታስቡት ካለሱ መኖር አይቻልም ብላችሁ ነው የምታስቡት። እንደዛ ነው ሄ ትያለሽ። ግን ለምን ትቀኛለሽ? እሺ እንደዛ ብለሽ ካሰብሽ ለምን ትመለሻለሽ? ይሄ ራሱ አንድ ጥፋት ነው። እኔ ከመጀመሪያው ጀምሮ የምደግፋት ግን ሩታ መጀመሪያ አብርሽን በምታፈቅርበት ሰዓትና አሁን አረገዝኩ ካለች በኋላ ሁለት አይነት ባህሪ ነው ያየሁባት። እግዚአብሔርን ነው የምላችሁ። እስኪ እናንተም ተመልከቱ። አሁን ሰው አሁን አውሬ በጣም ነው የምትቀያየረው። የምሬ ነው የምላችሁ። እርግዝናው ሊሆን ይችላል ብዬ ነው እንደዚህ ያሰብኩት እኔ ስለማላቅ ማለት ነው። አልፈርድም። እና ውድ ቤተሰቦቼ ማለት ነው ሩታም ጥፋተኛ ናት፣ ሄርሜላም ባለትዳር። እኔ እንደኔ አስተሳሰብ እንኳን ባለትዳር ልጁ የእሱ ልጅ በሆዷ ተሸክማ ቀርቶ ፍቅረኛ የሚያወራት ፍቅረኛ ካለው አልፈልግም። ያለ ሃይማኖቴ ሰው አልፈልግም። ተቃራኒ ሃይማኖት ያለው ወይ እኔ ኦርቶዶክስ እምነት ተከታይ የሆነው ያ ሰው የሚፈልገኝ ሰው ሙስሊም ቢሆን አልፈልግም። ገና ብዙ ርቀት መሄድ እኮ አያስፈልግም። ርቀት መሄድ አያስፈልግም። በቃ በአጭሩ ምንድን ነው ስትተዋወቁ እኮ ማልበል ምንድን ነው ስትተዋወቁ፣ አሁን ለምሳሌ ብዙሀን እባላለሁ ከሌ እባላለሁ ምንድን ነው ሃይማኖት ስትጠያየቃለች። ከዛ cut ማድረግ ትችላላችሁ። ርቀት ራሱ መሄድ አያስፈልግም። ለምሳሌ እሰቡ እነ ፍቅርንና ፉፉ ነው። ፉፉ ያለበትን ደረጃ ትናንት አይታችኋል። እንደዚህ መሆን አይጠበቅብንም። እንደዚህ መሆን የማይሆንን ነገር እናንተ የማትዘልቁበትን ነገር ባለትዳር ከሆነ ያ ሰው የሰውን ትዳር አበላሽታችሁ ገና ያን ሰው በቃ ገና ታዋቂም ስለሆነ ብላችሁ ከዛ ሰው ላይ ያስጥላችሁ ባለትዳር መሆኑን እያወቃችሁ ይህን ያደርገዋለሁ ብላችሁ አትሰው ጭራሽ። ነገስ እናንተም እኮ ሴት ናችሁ። ነገ በኔ በሉ፣ ነገ በኔ ማለት ነው። ነገ እናንተም ሴት ናችሁ። ነገ በኔስ ቢደርስ ብላችሁ እሰቡ አንዳንድ ጊዜ ማለት ነው። So እኔ ወንድ ካላጣችሁትን ምንም ሺ ታዋቂ ቢሆን እኔ እንትን የለኝም፣ ምንም ደንታ አይሰጠኝም። ለገንዘቡ ነው ለምኑ ለገንዘቡ ነው ለምኑ እኔ ለምንም ለምንም አልጓጓም። እውነት ልንገራችሁ ገንዘቤም ቢሆን እግዚአብሔር ይመስገን እግርና እጅ አለኝ፣ ሰርቼ አገኘዋለሁ። ገባችሁ? ሰርቼ አገኘዋለሁ። እኔ ምንም እኔ እግዚአብሔር ሰጥቶኛል አይደል? ሙሉ አካል ሰጥቶኛል፣ ሰርቼ እንድበላበት አይደል? ይህንን አቶ እኮ ሰርቶ መብላት የሚፈልግ እኮ አለ። ስለዚህ እግዚአብሔር ላረገልን እናመሰግናለን ነው እና የሰው ትዳር ማለት ራሱ በእግዚአብሔር ቃል የተከበረ ነው ይላል። ጋብቻ የተከበረ ነው ነው የሚለው መጽሐፍ ቅዱስ ላይ። ስለዚህ በሰው ትዳር በልጆች መካከል እየገባችሁ እባካችሁን ይሄን አትፍጠሩ፣ እንደ ሄርሜላ አይነቶቹ ማለት ነው። ለምሳሌ ሌላ ሲቀጥል ደግሞ ማለት ነው አንዳንድ ጊዜ እኔ YouTuber የሆናችሁ አንድ ነገር መከራችሁ ነገር ምንድን ነው መሰላችሁ?
አንዳንዴ ስትደሰቱ በልክ አድርጉት። እውነቴን ነው። Social media ላይ አታውጡ። የሆነ ነገር ስታገኙም ለሰው እንትን አትበሉ። እኔ ብዙ ነገር እያየሁ ነው፣ በራሴም እያየሁ ነው። ያ አሁን እነ ሩታ የተጋቡ ጊዜ ዱባይ ሄደው የሰው እንትን ነበር። ይኸው ከመጡ ጀምሮ ነው የሚባባል። እስኪ አንድ ቀን ረግተው ተቀምጠው ደስታቸውን አይታችሁ ታውቃላችሁ? ስለ እነ ሩታና ስለ አብርሽ አንዳንዴ ደስታችሁንም ሁሉን ነገር ሚዲያ ላይ ባታወጡት። ብር አንዳንድ ጊዜ ልንገራችሁ ሰይጣን ነው፣ እግዚአብሔርን ነው የምላችሁ። አሁን ብር ያገኛሉ አብርሃምና ሩታ፣ ግን እነሱ ተለያይተው ነው ያሉት፣ ልባቸው ተለያይቷል። ይሄ ታዲያ እንዲህ ብር ባይሆን አይቀርም። እንዲህ ደስታችሁንም አንዳንዴ ደበቅ አድርጉ፣ ጥሩ አይደለም። የምሬን ነው የምላችሁ። እሰው አሁን ቲጂ እንትን አገልግል እሰው እነ እንትና ባለ ሁለት ኮከብ ነው ባለ ሶስት ኮከብ ሆቴል ከፈተች እያሉ እንትን ሲሉ አልነበረ። እሰው የሰው አይን ማለት ነው። አሁን 2 ወር አልሰራችበትም። 2 ወር ሰርታበታለች፣ አልሰራችበትም። እነ ለያሾ ራሱ ቲጂ እሷ ምኗ ነው ሞኝ እብድ ናት ትላላችሁ። እብድ አይደለችም፣ ባለ ሁለት ኮከብ ባለ ሶስት ኮከብ ሆቴል ከፈተች እያለ እሷ ራሱ ስፈተፍት ነበር። ዩቱብ ላይ አይታችኋል። የሰው አይን ጥሩ አይደለም። አሁን ቲጂ አገልግል ዝም ብላ ሆቴል ከፈትኩ መርቁሌ ምናምን social media ላይ ክፍት አድርጋ ድሮ እንደነበረችበት ዝም ብላ ከፍታ ዝም ብትል ይሄ ሁላ ነገር አንደኛ በገዛ ገንዘባችሁ ጠላት ትገዛላችሁ። ሁለተኛ ነገር የሰው አይን ነው የሚያደርጋችሁ። እውነቴን ነው፣ መብራን ነው የምላችሁ። እስኪ አላበደችም። አሁን ዛሬ እብደቷን በገሃር ነው ወታ እየለመነች ያለችው ማለት ነው። እና እኔ ለምን ለመነች አይደለም፣ ግን አንዳንዴ ደስታችንንም በልክ እናርገው፣ ደበቅ እናርገው። እኔ ይቅርታ አድርጉልኝና ማለት ነው እንዲሁ ሻ መታወቂ ልሆን እንጂ ቤተሰቦችን እዚህ ጋር አንድ ሰው አላመጣም። አንዲት ሰው ስደቡኝም እርገጡኝም ምንም አርጉኝም ምንም እኔ ብቻ ባልም ባገባ ባሌን አላሳይም፣ ልጅም በወልድ ልጄን አላሳይም። ለምን እዚህ ጋር ልጆችን ለማሳጣት? ኧረ ብቻ እኔ ምን አለ መሰላችሁ ክፉ ነገር አልሰራም። በቃ ለሰው የሚመጥን ነገር ምክርም ከሆነ ሰውን የሚያስደስት ነገሮች መርዳት ካለብኝ ሰውን እረዳለሁ እንጂ social media ላይ life ኤን ጭራሽ አላመጣም። ጭራሽ በብዙ ሰው ተማሩ። ያተንቤ ነው ያዋት። እስኪ እሷ የሰውን ነገር ትፈተፍታለች እንጂ አሁን ልጅ እንዳላት ያተንቤ ማን ያውቃል? ማንም አያውቅም። ጎበዝ ናት፣ አድናቂዋ ነኝ። በደንብ ጎበዝ ናት፣ በጣም ጎበዝ ማለት ነው ከሚገባው በላይ። አያችሁ አይደል? አንዳንዴ ደስታችሁን ደብቁት ነው የምለው እኔ። ለዛ ነው ይሄን ሁላ ምሳሌ የምነግራችሁ። ደስታችሁን ደብቁት፣ በልክ አርጉት። የሚወራና የማይወራ ነገር እወቁ። የምሬ ነው። እንዲህ ጭራሽ እኔ ማለት ነው ልንገራችሁ፣ ብልጥ በጣም ጎበዞች ናቸው፣ ብልሆች ናቸው፣ ታድለው ምናምን እያልኳቸው እያሉ ራሱ ምን ጠጥተው ይሁን ምን እንደሆነ አላውቅም። ገበናቸውን ዝግዝግዝግዝግ ያደረጉና ሰውን ያሳጣሉ። እዚህ ጋር አሁን ለምሳሌ ቲክቶከሯ ሳራ ገበናሽን እናቴ እንደው እንደዛ አድርገሽ የኛ ለአበሻ እኔ ለምን አይደለም ለአበሻ ህዝብ አበሻ እኮ ትንሽ መርፌ ቀዳዳ ታገኘ እንዲህ አርገው እንዲህ ወጥቶ እንዲህ ሰርቶ ነው የሚልሽ። አርፈሽ ቁጭ ብትይ መልካም ነው እላለሁ። ውድ ቤተሰቦች እና like subscribe አድርጉኝ፣ አበረታቱኝ። የኔ ውድ ቤተሰቦች ሁላችሁንም እወዳችኋለሁ። Like subscribe እያደረጋችሁ የምታበረታቱኝ እጅግ አድርጌ አመሰግናለሁ። እና ደስታችንን በልክ እናድርገው። ሁሉንም ነገር በቃ የቤታችን የሚደበቅና የማይደበቅ ገመና ማወቁ አንዳንዴ የባካችሁን እንዴ እንዳሁን በቀደም እናቴን ይሄን የምላችሁ ማለት ነው። እኔ ቲክቶክ ላይ የሳራ ባልተቤት እየጨፈረ ነው ገብቼ እናቴ ይኮመታል ትላላችሁ። አቤት commentator ኦች ይኮመታል ትላላችሁ። እኔ ዝጋ ላውራችሁ እመብርሃንን እኔ ለራሴ ተሸማቀኩኝ። እነሱ ለጻፉት ማለት ነው። እነሱ ለጻፉት እኔ ተሸማቀኩኝ። ሳራ ገመናዋን ማውጣት ፈልጋ አይመስለኝም ይመስለኛል እንደ ምክር አድርጋ በዛው ቀጠለችበት። ገባችኋል? ለአንዳንድ እኮ ሰው ነን እንሳሳታለን። ግን አዳሚ እናቴ አጦዘዋ በሌላ አማርኛ ከዛና ከዚህ በሌላ በሌላ አድርገው ማለት ነው። እንዲህ ነው እንዴ? ለካ አንቺ እንደዚህ ነበርሽ እንዴ? እንደዚህ አድርገሻል እንዴ? ያላሉት የለም። ግን እነሱ ደስ የሚለው ነገር ያው ለምን እንደዚህ አልሽ ሊኖር ይችላል። ግን እነሱ አንድ ናቸው፣ መቼም አይበገሩም ብዬ ነው የማስበው። በዛው ቀጥሉበት። ሰው ያወራል፣ አውርቶ ይቀራል። ምንም ግን የሚወራና የማይወራ በነገራችን ላይ ለሰው ያስተምራል ይጠቅማል ብላችሁ እዚህ ሚዲያ ላይ የምዘረግፉ ነገ ያሰድባቸዋል። በጭራሽ እኔ ብዙ ሰው ስላየሁ ነው። ብዙ ሰው ያስተምራል፣ በእኔ ሌላ ሰው ቢድንበት፣ በእኔ ሌላ ሰው ተምሮ ቢያልፍበት ብለን የምናመጣው ዞረን በተዘዋዋሪ እንሰደብበታለን። እኔ ብዙ ጊዜ ስላየሁ ነው። እኔ ሺ ጊዜ ያስተምር አልናገርም። አለ ነፍ የሚያስተምር ሊኖረኝ ይችላል። ማንም ሰው ሊኖረው ይችላል። ግን ያ ሰው ከኔ ተሞክሮ ወስዶ ይጠቀምበታል ስትሉ even ደህና ነገር የተቀየራችሁበትን ነገር አጥታችሁ እኮ ስትናገሩ ሚዲያ ላይ ምንድን ነው አስተብትበሽ አስደግመሽ አንቺ አሁን ይቺ አዲስ አበባ ማን ልብስ ቤት የከፈተችው ጎጃምዋ ልጅ ማለት ነው። ማን ጊዮን ነው ምናምን አልባሳት የምትባለው ልጅ እሷን አሁን አንቺ ሟርተኛ እግዚኦ! እሷ እኮ እየመከረቻቸው ነው፣ የሚጠቅማቸውን ነገር ነው የምትናገረው። ግን አንቺ ጓጃሚ ሟርተኛ እና እኔ social media ላይ ይጠቅማል አይጠቅምም፣ በቃ አለቀ። ለራሴ ይጠቅመኝ። እዚህ ምድር ላይ አበሻ ይጠቅማል ብላችሁ ስታመጡ እንቀይርበታለን ብላችሁ ስታመጡ ትሰደቡበታላችሁ። በጭራሽ እኔ እንደዛ ነው ያየሁት። ለምሳሌ በሳራ በሉ ቲጂ፣ አረ whatever ብዙ ሰው አይቻለሁ እኔ ማለት ነው። እኔ ምንም የሚያስተምር ነገር ቢኖር የራሴን life ያሳለፍኩትን በጭራሽ አላመጣም። እዛው እዛው ተከርኖ ይብሳል፣ እዛው ክድን እንዳለ አብስሉት ነው ምነው። ወዳችኋለሁ።